በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ ለእስራኤል ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔዓለም አምላካችን መድኃኒታችን እግዚአብሔር ለባሕርይ አምላክነቱ እንደሚገባ፣ እመቤታችን ንጽሕት ቅድስት ድንግል አምላክ ማርያም ወላዲተ አምላክ እንደመሆኗ፣ ቅዱሳኑ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ባከበራቸው መጠን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። መድኃኔዓለም ቸሩ ካከበርናቸው በዓላት ሁሉ ጸጋ በረከት ያካፍለን። ያው እንደምታውቁት በሌላ ስፍራ ላሉ የጉባኤው ተማሪዎች ስለሚቀረጽ ነው እጄ ላይ ሞባይል የምታዩት። እሱ አያስገርምም፣ ብዙ የተለመደ ስለሆነ ምናልባት እንግዶች ካላችሁ ሞባይል እጅ ላይ ተይዞ ምን ሊያደርገው ነው እንዳትሉ፣ ፈተና እንዳይሆንባችሁ፣ አይናችሁ እንዳይሰርቅ ብዬ ነው እጄ ላይ ሞባይል ስታዩ። እንግዲህ አሁን በዚህ ሰዓት እግዚአብሔር ፈቅዶ፣ ፈቃዱ ቢሆን አስቤ አልመጣሁም። ለዚህ ጉዳይ አይደለም የመጣሁት፣ ያው በሌላ የግል ምክንያት ነው የመጣሁት። በእርግጥ ግን በአጋጣሚ ዛሬ ይሄ ቀን ዝክረ ቅዱስ ዳዊት ነውና እዚያው ዋናው ጉባኤ ያለበት ጎንደር ላይ ያው ሊቃውንት እያስተማሩ ነው በዚህ ሰዓት። ምናልባት አሁን ጉባኤው እያለቀ ነው የሚሆነው። ከዚያ ያው ትንሽ ቀደም ብሎ ስለሚጀመር ስርዓታችን እዚያ የነበራችሁ ስለሆናችሁ ብዙዎቻችሁ ታውቁታላችሁ። እና ዝክረ ቅዱስ ዳዊት ዛሬ እዚያም እዚህም ነው። እኔ እንግዲህ ከዝክረ ቅዱስ ዳዊትን ከዚያው ከኛው ከመደበኛው ከጎንደሩ ጉባኤ ውጭ አስተምሬ አላውቅም። ዛሬ ምናልባት ለመጀመሪያ ጊዜ ሊሆን ይችላል። ወደፊቱን መድኃኔዓለም ያውቃል። ጥቂት ደቂቃ ስለሆነ የሚኖረን ምናልባት እንዲያው ምኑን በኀበ ሰብእ እዚያ ዝክረ ቅዱስ ዳዊት ምህላ እናደርሳለን። ከምህላችን በኋላ ያው መግቢያም መውጫ መዝሙሮች አሉ። ግን ዝክረ ቅዱስ ዳዊት ሕግ አለው። አሁን ዛሬ የሚያስተምሩት መምህራችን የኔታም ቢሆኑ እዚያው ያን ሕግ ተከትለው ነው። ዝክረ ቅዱስ ዳዊት ትምህርቱ ሲሰጥ አስተማሪው ቅዱስ ዳዊትን መንካት ስላለበት መዝሙሩ መመረጥ ያለበት ከመዝሙረ ዳዊት ነው። የትምህርት ርዕስ ግድ ነው፣ ግድ ነው። ከዛ ቀጥሎ የቅዱስ ዳዊትን ነገር፣ የእመቤታችን ነገር፣ የዕለቱን በዓል ነገር እና በውስጡ ያለውን ምስጢር የማየት ነገር ነውና ዛሬ እንግዲህ ሰኞ ነው። የሰኞ መዝሙረ ዳዊት እንደምታውቁት ሶስት ንጉሥ 30 መዝሙር ነው። የመጀመሪያው ንጉሥ ማንሻ ያው ፍካሬ፣ ሁለተኛው አድነኒ፣ ሶስተኛው አምላኬ ነው። የሶስተኛው የአምላኬ ማንሻ እሱን እንያዝና ነቢየ ጽድቅ ልበ አምላክ ቅዱስ ዳዊት አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ አምላኬ አምላኬ ተመልከተኝ ስለምንስ ተውኸኝ ብሎ ጮኋል። ይህንን ጩኸት አብነት አድርጎ ወርዶ ቁጥር 6 ላይ ሲደርስ አንሰ ምኑን በኀበ ሰብእ ወትሑት በውስተ ሕዝብ፣ እኔ በሰው ዘንድ የተናቅሁ ነኝ ያለውን ኃይለ ቃል ማንሻ አደርጋለሁ። ለዚህ ምክንያት የሆነው እንደምታውቁት የሚያስተምር እግዚአብሔር ነው። የሚያስተምር እግዚአብሔር ነው ስንል ለዘበት አይደለም፣ ለልማድ አይደለም። ሰው የራሱን የፍላጎቱን ለመናገር ግን የሚያስተምር እግዚአብሔር ነው ይላል። የሚያስተምር እግዚአብሔር ነው የሚባለው እግዚአብሔር እንዲያስተምር እድል ፈንታ የሚሰጥ ሰው ነው። አረፈዳችሁ? አስቡት። አሁን ፈቃደ እግዚአብሔር ይሁን ትላላችሁ ብዙ ጊዜ በከንፈራችን፣ ግን ለፈቃደ እግዚአብሔር የሚገባ ሕይወት የሌለው ሰው ፈቃደ እግዚአብሔር ይሁን አይልም፣ ጸያፍ ነው። እንደ ልብህ እየኖርክ ፈቃደ እግዚአብሔር ይሁን እያልክ መናገር አመፀኛነት ነው። ፈቃደ እግዚአብሔር ይሁን የሚል፣ ፈቃደ እግዚአብሔር የሚጠይቅ፣ በፈቃዱ እንደ ፈቃዱ የሚኖር ሰው ነው። ልክ እንደዛ ሁሉ የሚያስተምር እግዚአብሔር ነው ይባላል። እዚህ መድረክ ላይ የተለመደ አባባል ነው። እውነቱን ካየነው ግን እግዚአብሔር እንዲያስተምር እድል የማንሰጥ ሰዎች ከሆንን የሚያስተምር እግዚአብሔር ነው ማለት እንግዲህ በእውነተኛው አስተማሪ በእግዚአብሔር ላይ ከመዘበት ነው የሚቆጠረው እና ያ እንዳይሆንብን ቸሩ መድኃኔዓለም ሁላችንም ይርዳን። ምክንያቱም የአስተማሪ ችግር ተማሪንም ስለሚገድል ስለሚበድል ብዬ ነው። እንደኔ አሁን እዚህ ስመጣ የቁጥራችሁ ትንሽ እንደሚሆን አውቃለሁ። ግን ደጋግሜ እንደምለው የቁጥር ትንሽና ብዙ ቁም ነገር የለውም። ልክ ባለፈው መጥቼ እያለ ታስታውስ እንደሆነ አንድ ጉባኤ ጋበዝና መንገድ ላይ ግን በጣም ይቅርታ ያድርጉልን። ለምን ስል ጉባኤ ውስጥ 10 ምናምን ሰው ነው የሚኖረው እና በጣም ትልቅ ነገር ጠብቀው እንዳይሆን። በመጀመሪያ ደረጃ የእግዚአብሔር ጉባኤ ትንሽ ትልቅ የለውም።
ለምሳሌ አዲስ አበባ ተጀምሮ በመላው ኢትዮጵያ የተሸጋገረ ትልቅ በሽታ ታላቅ ጉባኤ ተብሎ ይለጠፋል። እኔ ታናሹ ጉባኤ የትኛው እንደሆነ አላውቅም። እገሌ የሚባል ሰባኪ ከመጣ ጉባኤው ታላቅ ይሆናል። የሰው ቁጥር ስለበዛ ነው ጉባኤው ታላቅ የሚሆነው። ጌታ ተናግሯል። በዚያ በማቴዎስ ወንጌል ምዕራፍ 18 ላይ እስመ ኀበ ሀለወ ክልኤቱ ወሰለስቱ ጉቡአን በስሜ፣ ሁለትም ሶስትም ሆናችሁ ብትሰበሰቡ ሲል እዚህ በፊት አስታውሱ ከሆነ ጎንደር የነበራችሁ በዝርዝር አስተምሬያለሁ። ሁለትም ሶስትም ማለት አንደኛ የሰው ቁጥር ነው። አሁን ከሁለት ከሶስትም በዛ ያለና አይደል? አንድ መስፈርት ነው። ሁለትም የተባለው ባልና ሚስት፣ ሁለት የተባለው ነፍስና ስጋ፣ ሁለት የተባለው ምግባርና ሃይማኖት ብለናል አይደል? አንድ ሰው ለራሱ ማህበር ነው። ስጋና ነፍሱን ሃይማኖትና ምግባሩን አስማምቶ ከተገኘ የሰው ቁጥር አስጨናቂና አሳሳቢ ነገር አለ። ቢበዛ መልካም ነገሩ ምንድን ነው? ብዙ ሰው ከተጠቀመ በሚለው ሂሳብ። ግን ሲበዛ ሁል ጊዜ ችግር ይፈጠራል። አይታችሁ ከሆነ ዝክረ ቅዱሳን፣ ዝክረ ቅዱስ ዳዊት ወይም ዝክረ ቅዱሳን ማህበረ ቅዱስ ዳዊት እስካሁን ድረስ ብዙ ሁከት ገጥሞን አያውቅም። ፈተና ቢመጣም በእኔ በኩል ያልፋል እንጂ ማህበሩን የሚነካ ነገር ለምን ይመስላችኋል? በአንድ ሰው ብቻ ነው የሚመራው። ለማንም ሰው ምንም ስራ አልሰጥም። ለምን ብትሉ ሰው በበዛ አሁን በጣም በዝቷል፣ በዓለም ደረጃ አይደለም። አሁን አስቡት፣ አሜሪካ ዝክረ ቅዱሳን ማህበር አለ፣ በአውሮፓ በየከተሞቹ አለ፣ በሌላም ቦታ እዚህ አዲስ አበባ አንድ ሁለት አለ፣ ሐዋሳም ሌላም ቦታ ይሉኛል፣ እሰማለሁ፣ ይነግሩኛል። ሁሌ እየደውሉ እንደዚህ ችግር ገጠመ፣ እንደዚህ ችግር። እኔ ዝክረ ቅዱሳን ችግር ገጠመኝ ብዬ ተናግሬ አላውቅም። ፈተና ይመጣል። ነገር ግን ሰዎች ምንጊዜም ቢሆን መታወቅ ያለበት ነገር ሁሌ እላለሁ። እናንተ አሁን እዚህ ዝክረ ቅዱስ ዳዊትን ከመሰረታችሁ ብዙ ጊዜ ሆኗችኋል፣ እንግዲህ ዓመታት እየቆጠራችሁ ነው። እንድታውቁት የሚያስፈልገው ነገር ደጋግሜ ተናግሬ ሰው ያልሰማኝ ነገር አሁንም እንደምትሰሙኝ እርግጠኛ ብሆን ደስ የሚለኝ ነገር ዓላማ የሚባለውን ነገር እኔ በጣም እንደምትሰለቹት እገምታለሁ። በጣም ብዙ ዓላማ ብዬ ቃሉን ስናገረው ለምን መሰለቹት? ሰው ማር የሚሰለቸው በልቶ አጣጥሞት ነው አይደለም፣ በዝቶበት ነው። ሰው ያልገባው ነገር ከሰለቸው ችግር አለ ማለት ነው። ምሯን መለስ ያድርጋት እና ዓላማ ማለት አሁንም ድጋሚ ላስታውሳችሁ እፈልጋለሁ። ነገረ ቅዱሳን፣ ዝክረ ቅዱሳን፣ ዝክረ ቅዱስ ዳዊት ይጠቅመናል፣ ይረባናል። እንድታውቁት የሚያስፈልገው ነገር እዚህ ዝክሩን ብታደርጉም ባታደርጉም ለእናንተው ነው። እንኳን ለቅዱስ ዳዊት ለእኔ የምትጨምሩልኝም የምትቀንሱልኝም ነገር የለም። እንድታውቁት ማንም ሰው ምንም የሚያደርግ ለራሱ ነው። እንኳን ሌላ ይህንን ቤት ፈቅዶ የሰጠ ልጅ ለራሱ ጥቅም ነው። ተባብረህናል አይደል? ለራስህ ነው። ብታረግም ለራስህ ነው፣ ባታረግም ለራስህ ነው። ተረዱ። ምንም ነገር ለማንም ብላችሁ አንዳንዱ ሰው ለእኔ የሚያደርገው የሚመስለው ሰው አለ። አንዳንዱ ሰው እንደዚህ አድርጌ ቅዱስ ዳዊት አይ ታውቃላችሁ፣ ምግቡን ባትበሉት ለምግቡ ይቀርበታል። ፀሐይን ባንሞቃት ለፀሐይ ይቀርባታል። እሱ እንድናስተውለው ብዬ ነው። ስለዚህ የቁጥር ማነስ መብዛት አይደለም፣ ግን ከቻልን ሰዎች እንዲጠቀሙ እድል መክፈት ግን ይቻላል። ሁልጊዜም ቢሆን እነዚህን ሁለት የቤት ስራ ስሩ። ነገረ ቅዱሳን እግረ መንገዱን ነገረ ቅዱስ ዳዊት የነገረ ቅዱሳን አካል ስለሆነ ለሰዎች ለማሳወቅ አትታክቱ፣ ወር አትጠብቁ። የዕለት ስራቸው። ለምሳሌ አንድ ሰው የነገረ ቅዱሳን ሰው ነው የሚባለው በዕለቱ ቅዱሳንን ሳያዘክር የማይውል ከሆነ፣ ማዘከር ማለት አዲስ አበባ ውስጥ ዳቦ መቁረስ ነው መሰል ማዘክር የሚባለው። አሁን መጥቼ ስሰማ እንደዛ ነው በብዛት አይደለም። እሱ አያሳስበንም። እሱ ለነዳያን መስጠት ነው። ቆራርሰ ቤት ብትመላው ቁም ነገር የለውም። ዋናው ትልቁ ግን እንዲታወቅ የምፈልገው ነገር ቅዱሳንን ማዘከር ማለት በሌሊት የሚሆነ በጧት ተነስቶ የዕለቱን በዓላት የወሩንም የዓመቱንም አውስቶ፣ ለምሳሌ ዛሬ የወር በዓል ቅዱስ ጊዮርጊስ፣ መጀመሪያ ቅዱስ ዳዊት አለ፣ ሰሎሞን አለ፣ ጢሞቴዎስ አለ፣ አባ ስምዖን፣ አባ ገብርኤል፣ አባ ሳሙኤል፣ ከዚያ ደግሞ ነቢዩ ቅዱስ ዳንኤል አለ። ቢያንስ እነዚህ ጽፌ እዛ ያስቀመጥኩላችሁ ልታያቸው የምትችሉ ናቸው። በዓመታዊ በዓል ቅዱስ ጢሞቴዎስ አለ፣ ጌርሎስ አለ፣ አትናቴዎስ አለ፣ ጻድቅ ንጉሥ ቴዎዶሲዎስ አለ። ጠዋት ተነስቶ ማዘከር ማለት ጸሎት ሲደረስ እነዚህን ቅዱሳን በሶስት ወገን መለመን ነው። መጀመሪያ ራሳቸውን፣ ቀጥሎ እመቤታችንን፣ ቀጥሎ ጌታን። ራሳቸውን ፈቃዳችን ለምናቸዋለን፣ ስርየተ ኃጢአት እንዲያሰጡን፣ እንዲያማልዱን፣ በረከት እንዲሰጡን እንለምናቸዋለን። ቀጥሎ እመቤቴ ስለ ቅዱስ ዳዊት ብለሽ እንዲያድርግልኝ፣ ከዛ ቀጥሎ አምላከ ገሌ እርዳን፣ ቸርነትን ስራልኝ ብሎ ይለምናል። ይህ ነው ማለት። ከዚያ በኋላ ጥቂት ምጽዋት። ይህንን የሚያደርግ ሰው የነገረ ቅዱሳን ሰው ይባላል። ይሄ ግን በቂ አይደለም። ምን ደግሞ በዕለቱ ለአንድ ባልንጀራ፣ ለአንድ ቤተሰብ አካል ወይ በሆነ በጎዳና ለምታገኘው ሰው ስለዚህ ጉዳይ ማጨዋወት፣ ይህን ያደረጋችሁ እንደሆነ በየቀኑ ቅዱሳን ይጎበኟችኋል። በግልጥ ነው የምነግራችሁ፣ ይጎበኟችኋል። ይሄ አንድ የቤት ስራ ነው። ሁለተኛው የቤት ስራ ዞሮ ዞሮ ምንም ነገር የሚኖር ቤተክርስቲያን ስትኖር ነው፣ ሀገር ሲኖር ነው። ሀገርና ቤተክርስቲያን የመጨረሻ የህልውና አደጋ ላይ እንደደረሱ ታውቃላችሁ። በዚህ ጉዳይ ሰው ቢያንስ ምንም ማድረግ ባይችል እንኳን እንዲጸልይ አብራችሁ ተናገሩ። እግረ መንገዱን ይህን ማሳሰቢያ ልሰጥ እወዳለሁ እና ከዚህ ጋር ተያይዞ ርዕሱም ይህንን የሚመለከት ነገር ይኖራል። አጭር ነገር ነው የማነሳው። የመጀመሪያ ቅዱስ ዳዊት በ10 አርዕስት መዝሙሩን ደርሷል። በ10 አርዕስት ነው ማለት ቅዱስ ዳዊት የተናገረ ስለ 10 ነገር ብቻ ነው ማለት አይደለም። ገብቷችኋል? ጥቅልል ጥቅልል አድርጉ። ለምሳሌ እግዚአብሔር የፈጠረው ፍጥረት ያንዳንዱ ቢቆጠር ፍጡር ዘርዝሮ ባልጨርሰው ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው ይላል መቅድመ ወንጌል። እግዚአብሔር የፈጠረው 22 አይደለም፣ ቢሊየን ይሁን ትሪሊየን ይሁን ከዛ በላይ ይሁን አናውቀው። ግን ጌታ እንዴት እንድንረዳው አደረገ? ጥቅልል አድርጎ አይደል? በእሑድ ቀን 8፣ ሰኞ 1፣ ማክሰኞ፣ ረቡዕ፣ ሐሙስ 3 3፣ ዓርብ 4፣ ጠቅላላ 28 ተብሎ እንረዳዋለን። ልክ እንደዛ ቅዱስ ዳዊት ደጋግመን እንደምንለው እንዲያውም አሁን እኔ ያረፍኩበት ቤት ላይ በሕይወት የሌሉ ሽማግሌ ያለው የሰላም አባትና እየነገሩኝ ነበረ። ሁሌ አባዬ እንደዚህ ይል ነበር፣ የሆነ ነገር ይልና ዳዊት ተናግሮ ጨርሶታል እኮ ሁሉን ነገር ይላሉ። እንግዲህ ሰባኪ አይደሉ፣ ያው የቤተ ክህነት ሰው ናቸው፣ ዳዊት ደጋሚ ናቸው። እና ያው እዚህ በፊት ሁሌ እንደምንለው መኑ ነገሮ ለእግዚእ የተባለው መኑ ነገሮ ለዳዊት እስከ ማስባል ያደረሰው ዳዊት ጨርሶታል እኮ ሁሉን ነገር። ለምን የምንፈልገው ነገር ሁሉ መዝሙረ ዳዊት ውስጥ ስላለ ነው። እና ቅዱስ ዳዊት ያልተናገረለት ነገር የለም። እነዚህ 10 አርዕስት ግን የመጀመሪያው ትልቁ ከ10ሩ አርዕስት ትንቢት በእንተ ክርስቶስ ወበእንተ ማርያም እሙ ወበእንተ ቅድስት ቤተ ክርስቲያን ወይም በእንተ ምእመን ይባላል። ምእመን ከተባለ ምእመን ማለት የክርስቲያኖች አንድነት ነው። ከዛ በዚህ በክርስቶስ ውስጥ ነው የነገረ ምእመንም ነገረ ማርያምም ያለ እዛ ውስጥ ነው። አሁን 10 አርዕስት ሲባል በእንተ ማርያም የሚል ርዕስ አታገኙም። አሁን ዳዊት መቼም ስለ እመቤታችን በጣም ብዙ ተናግሯል። እሱ በእንተ ክርስቶስ ስር ያለ ነው። ከዛ ቀጥሎ ብዙውን ስፍራ የሚይዘው በእንተ ርእሱ ነው፣ ስለ ራሱ። ከዛ ቀጥሎ በጣም ሰፊ ስፍራ የሚይዘው በእንተ ትሩፋን ነው። ከዛ ውጭ ግን በእንተ ኤርምያስ፣ በእንተ ማኒ፣ ከዛ በእንተ ማኒ ማለት መነናውያን የሚላቸው ናቸው። ከዛ ስለ መቃብያንም ተናግረዋል። ስለ ልጁ ስለ ሰሎሞንም ተናግረዋል። እንደዚህ እያለን 10 አርዕስት ተናግረዋል። ከነዚህ መካከል ይሄኛው መዝሙር 21 ትንቢት በእንተ ክርስቶስ ነው። አይታችሁት ከሆነ መዝሙር 1 ቅድም ጸሎት ስናደርስ መጀመሪያ ፍካሬ ዘጻድቃን ወዘኃጥአን እንግዲህ ብፁዕ ብእሲ ተግሳጽ ለኩሉ ነው። ሁለተኛው ለምንት አንገለጉ ትንቢት በእንተ ክርስቶስ ነው። እግዚኦ ሚበዝኁ እለ ይሳቀዩኒ በእንተ ርእሱ ነው። እንዲህ እያለ ነው። 4 በእንተ መነናውያን ነው። 5 በእንተ ትሩፋን ነው። 6 ተመልሶ በእንተ ርእሱ ስለ ራሱ ነው። እና ነገር ግን በእንተ ርእሱ ስላለ ውስጡ ላይ ሌላ ነገር የለውም ማለት አይደለም። ስለ ራሱም ቢናገር ውስጡ ብዙ ምስጢር አለው። አሁን ያይታችሁት ከሆነ ትንቢት በእንተ ክርስቶስ ይላል፣ ስለ ክርስቶስ፣ ውስጡ ግን ብዙ ምስጢር አለው። አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ፣ አንድም ዋዌውን ትቶ ለምንት ኀደገኒ በሚል አንቀጽ ይነበባል። አምላኬ አምላኬ ለምን ተውከኝ? ይህንን ኃይለ ቃል ወደ ላይ ብትወስዱት በአባታችን አዳም፣ ወደ ታች ብታወርዱት በጌታ ስቅለት እናገኘዋለን። መቼም ጌታ መስቀል ላይ ለምሳሌ ጌታ መስቀል ላይ ሆኖ አባ አማሐፅን ነፍስየ ውስተ እዴከ ብሏል አይደለም? የማን ቃል ነው? የዳዊት ነው። አምላኬ አምላኬ የማን ቃል ነው? የዳዊት ነው። ጌታ እዛ የተናገራቸው ቃላት አስቀድሞ የተነገሩ ናቸው እና ይህንን ካለ በኋላ ወረድ ብሎ ብዙ ጊዜ ጎንደር የኖራችሁ ከሆናችሁ ጥቅምት 27 የሚሰበክ ምስባክ ነው። አንተሰ ተሐድር አንተሰ ውስተ ቅዱሳኒከ ተሐድር ስቡሐ እስራኤል፣ በእስራኤል የተመሰገንክ በሕዝብህ የተመሰገንክ አንተ እግዚአብሔር በቅዱሳን አድረህ ትኖራለህ። ኪያከ ተወከሉ አበዊነ። ልብ በሉ። መቼም ስለ አንዳንድ ነገር ስናገር ሰው ሊሰለቸው እንደሚችል አውቃለሁ። ለምሳሌ አንተስ በቅዱሳን ታድራለህ ማለት አሁን አንድ ልጅ መጥቶ አይ መንፈስ ቅዱስ ርቋችኋል የምትለን ስንጠመቅ ተሰጥቶን ይላል። አሁን ይሄ የጅል ጥያቄ ነው። አሁን እንዲህ ብሎ ይሄ ሰው ከድንቁርናው ብዛት መንፈስ ቅዱስ እኔ ላይ አለ ብሎ ያምናል። በመጀመሪያ ደረጃ እውነተኛ መንፈስ ቅዱስ ያደረበት ሰው ያደረብኝ ነኝ አይልም። ገብቷችኋል? አንድ ሰው ትሁት ነኝ ብሎ ካሰበ ጋኔን አድሮበታል። እኔ ታጋሽ ነኝ ብሎ ካሰበ ጋኔን አድሮበታል። እኔ ደግ ነኝ ሰው ወዳጅ ነኝ ብሎ ካሰበ ጸረ ሰናይ ተወርሶታል ማለት ነው። መልካም ነገር ያለው ሰው እንዳለው ያውቅ። ገብቷችኋል?
አለኝ ብሎ ያሰበ ሰው አይታችሁት ከሆነ እኔ በቃ ሁሉ ነገር አይለ ብሎ ያሰበ ሰው ቁጭ ነው የሚላል፣ አይሰራም፣ አይንቀሳቀስም። ሁሌም ክርስቲያን ወደፊት ነው፣ ሩጫ ነው። እና አስቡት፣ አንተሰ ውስተ ቅዱሳኒከ ተሐድር ስቡሐ እስራኤል፣ በእስራኤል የተመሰገንክ በሕዝብ የተመሰገንክ አንተ በቅዱሳን ታድራለህ አለ። እኛ ላይ ማንም የሚያድረው? እኔ አንዳንዴ መቼስ የሰው ልጅ ገሃነመ እሳትን አንፈራም አይደል? ማን ነው አድሮብን ያለውን እስኪ እንደው እንድትመልሱልኝ አይደለም። ማን ያደረብን አሁን በእውነት የቅዱሳን አምላክ ነው ያደረብን ወይስ ሌላ ጠላት ነው? ወይስ እንደ ዓለም አይ ምርጫዬ ነው እኔ ሁለቱስ እንዳያድሩብኝ ከፈለኩስ የሚል ደግሞ አይጠፋም አይደል? ደንቆሮ አይ እኔ እግዚአብሔር እንዳያድርብኝ አቅሙ የለኝም፣ ያኛውን ደግሞ አልፈልገውም እንዲያድርብኝ አለ። አሁን ስታስበው ሰይጣንን እንድታድርብኝ አልፈልግም ስላልከው ብቻ ልትገታው ትችላለህ ወይ ነው። በዚህ ወንበር አለ ነው፣ በዛ መሆን ትችላለህ። ልቦናቸው ወደዚህ ነው። ይኸው እዚህ ጋር አለ። ነይ እናት እንዳትጠብሽ። የሰማችሁ ነው። ስሙ። ኃይለ ቃሌን መሬት እንዳታነጡ። የኔ ኃይለ ቃል አይደለም የእግዚአብሔር ነው። የሰው ልጅ እንደ ቤት አይደለም። ይሄን ቤት ለምሳሌ ባለቤቱ ቆልፎት ማንም እንዳይገባበት ማድረግ ይችላል አይደል? የሰው ልብ ግን እንደዛ አይደለም። ወይ መንፈስ ቅዱስ ያድርበታል። መንፈስ ቅዱስ ከተለየው ጸላኢ ሰናይት ነው የሚያድርበት። እሱ ቅዱስ ዳዊት በትህትና አንተሰ ውስተ ቅዱሳኒከ ተሐድር ስቡሐ እስራኤል አለ። ግን ውስተ ቅዱሳኒከ ሲል ራሱ እንደ ኃጢአተኛ እያሰበ ነው። እኛ ግን ለእውነቱ አሁን ውስተ ቅዱሳኒከ ስንል ዋናው እግዚአብሔር ያደረበት ቅዱስ ማን ነው? ራሱ ዳዊት ነው። ቅዱስ ዳዊት ነው። ቀጥሎ ኪያከ ተወከሉ አበዊነ፣ አባቶቻችን ባንተ ተማመኑ። አባቶቻችን ባንተ ተማመኑ። አሁን ልብ በሉ፣ ልጠይቅህ፣ በእግዚአብሔር ታምናለህ? አዎ ነው የምትለኝ አይደል? በእግዚአብሔር ታምናለህ? አዎ ነው የምትለኝ። በእግዚአብሔር ትታመናላችሁ? አዎ ነው የምትሉ፣ ግን ውሸታሞች ናችሁ። ታምናላችሁ በእግዚአብሔር? በእግዚአብሔር የሚያምን ሰው አለ? ታምናለህ? አስቸጋሪ እኮ ነው። በእግዚአብሔር የሚያምን ሰው እንዴት እንደሆነ መጽሐፍ ቅዱስ ይነግረናል። ሚዛን አለው እኮ። እንሞላለን? አንሞላም። አሁንም ቅዱስ ዳዊት እሱ ፍጹም አማኝ፣ መቼም እግዚአብሔር እንደ ዳዊት የሚያምነው አይገኝም አይደል? ከአበው እንደ አብርሃም፣ ከነገስት እንደ ዳዊት እግዚአብሔርን የሚያምን የለም። ፍጹም አማኝ የሚባሉ ሁለቱ ናቸው አይደል? የእምነት መሰረት ናቸው ሁለቱ። ግን እሱ ራሱን ዝቅ አድርጎ ኪያከ ተወከሉ አበዊነ፣ ራሱን እንደ ኃጢአተኛ ቆጥሮ ከሱ በላይ ያሉት ከሳሙኤል ጀምሮ ወደ ላይ እስከ አዳም ያሉትን በአንተ ተማመኑ ይላል። አሁን በእውነት በእግዚአብሔር መተማመን ለራሳችን ሲሆን በራሳችን እንተማመናለን። ለሀገር ሲሆን እግዚአብሔር አለላት፣ ለቤተክርስቲያን ሲሆን እግዚአብሔር አለላት አይባልም። እግዚአብሔርማ ሁሌም አለ። እኛ እንድንለው አያስፈልገው። ተወከሉ ከኔ ወአድኀንኮሙ፣ ተማምነውብህ አልቀሩም አድናቸዋል። የማዳን ታሪክ መቼም የእግዚአብሔር ታሪክ ነው። የእግዚአብሔር ነገር ሲነገር እንኳን የእግዚአብሔር የቅዱሳኑ ነገራቸው የማዳን ነው። በጸጋ የነሱ በባህሪው የሱ። ከዚያ ነው ወረድ ብሎ ሀቤከ ጸርሁ ወድህኑ፣ ወደ አንተ ጮሁ ዳኑ አለና አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ ሰው ግን አይደለሁም። ምስጢረ ስጋዌ ያለው ሰዓት ስለሌለን አልገባበትም። ምስጢረ ስጋዌን ትቼ ጥሬ ዘሩ ነው። እኔ ትል ነኝ በል፣ እኔ ትል ነኝ በል እስቲ አሁን አስቡ። ይህንን ቃል ማለት ያቅተናል። በልቡ ግን ይህን መናገር የሚችል ሰው የለም። አንዳችሁም አትችሉ። ይህንን ለመናገር ፍጹም ጸጋ ያስፈልጋል። ለምን ዳዊት እንዳንተ ድሃ አይደለም፣ እንዳንተ ድሃ አይደለም፣ እንዳንተ ድሃ አይደለም። አስቡት፣ ሴቱ ትንሽዬ ያውም በኮስሞቲክስ የተገነዘ መልክ ይዞ በዛም የሚኮራ በጉልበቱ የሚኮራ ኩራት የሌለበት ሰው አይገኝም። ተውትና ኪሱ ገንዘብ ሳይኖር ሲቀር ይጨንቃል። ለምን? በገንዘብ ነው የምንተማመነው። ቆሎ ብደፋ ሲላል ቆሎ ስለመድፋት እንኳን የሚያስብ ስንት የመንፈስ ቅዱስ ሀሳብ ሲደፋ እያለ ቆሎ ብደፋ ሲላል እኔ ትል ነኝ ብሎ ብዙ ሰው ባፉ ነው መጽሐፍትም ይናገራል አይደል? እኔ ቆሻሻ ነኝ ማለት ትህትና አይደለም፣ አይደለም፣ ውሸት ነው። ታውቁታላችሁ። ያን የምታውቁት እግዚአብሔር እኛ ላይ ፈተና ያመጣ ቀን ነው። ቅዱስ ዳዊት ተራ ሰው አይደለም። ዛሬ የዓለማችን ሀያል ሀገር አሜሪካን ነች አይደለም? የዓለማችን በጣም ተፈሪ ፕሬዚዳንት ጆሴፍ አር ባይደን ነው አይደለም? የዛ ዘመን ሀያል ሀገር እስራኤል ነች። ኤዶሚያስን እንኳን የምትገዛ ሁለተኛዋን ኤዶሚያስ፣ የጥንቷ ኤዶሚያስ ሁለተኛዋ ሮም ናት። ያኔ ሮም ተራ ሀገር ነች።
ከዳን እስከ ቤርሳቤ የሚገዛው ወርቅ የሚረግጠው ዓለም የፈራው አንድም ቀን በታሪኩ ተሸንፎ የማያውቀው እንኳን ትልቅ ሆኖ በልጅነቱ ነብር፣ አንበሳ፣ ድብ አባሮ አንቆ የሚገል ኃይለኛው ሰው ይህ ሁሉ ነገር እያለው አንሰ ፄዋ ኮሰ። ቅዱስ ዳዊት ራሱን በዚህ ልክ ባዶ ማድረጉ እግዚአብሔር በሱ ውስጥ አድሮ ኃያል እንዲሆን አድርጎታል። የቅዱስ ዳዊት የኃይሉ ምንጭ ራሱን ባዶ አድረግ። ራስ ባዶ ማድረግ ግን የስንፍና ጉዳይ አይደለም። በነገራችሁ ላይ እዚህ በፊት ተናግሬያለሁ። ስጋዊ ብርታታችሁንም ጨርሶ አትግደሉት። ገብቷችኋል? መናኝ ካልሆናችሁ በቀር እውነቴን ነው። ስፖርትም ስሩ። አሁን እንዲህ ብዬ ስናገር አሁን ይሄ ሰውዬ አስተማሪ ስራ አጥቶ ነው ይላሉ አይደል? እኔ መወቀስ መቼም ታውቃላችሁ፣ የመናኝ ትምህርት እያስተማረ ነው አይደል የምባለው? እንደዛ አይደለም። እውነቱን ነው ሰው የመናኝ ትምህርት የሚለው። እግረ መንገዱን ግን አንድ ልንገራችሁ፣ ሀገር የምትፈልገው ቀዳሽ ብቻ ነው? ተኳሽ አያስፈልጋትም? ያስፈልጋታል። ሃይማኖት ያለው ተኳሽ ያስፈልጋታል። ዛሬ ተኳሹ እምነተ ቢስ ሆኖብን አይደል የቸገረ? ነጋሽ አለ አይደል? አንጋሽ አለ አይደል? ቀዳሽ አለ፣ ተኳሽ አለ አይደል? ይሄ ሁሉ ኢትዮጵያ ደረሰች እኮ በዚህ ነው። አድዋ ላይ ያሸነፍነው በጸሎት ብቻ ነው። ጸሎትም ነበር አይደለም? በነፍጥም ጭምር ነው። ነፍጠኛ ይላል ታዲያ የዚህ አካባቢ ያለ ጅል ማህበረሰብ። አዎ ብችል ክህነት አለኝ ነፍጠኛ መሆን አልችልም ነው እንጂ ክህነት ባይኖረኝ ኖሮ እንዴት ያለው ነፍጠኛ ሆን ነበር። እንደዚህ አልደካክምም ነበር። ራሴን እጠብቀው ነበረ። በስጋዊ መጠበቅ ማለት ችግር የለው። እየጾሙ እየጸለዩ እንኳ ራስን መጠበቅ ይቻላል። ለምን አስፈላጊ ነገር ነው። አሁን ሰው ገዳም ሲገባ እረድ አቅም ከሌለ የስራ አቅም ያስገባሃል። ምክንያቱም እዛ ወጥተህ ወርደህ መስራት አለብህ። ማስተዋል ይገባል። እና ቅዱስ ዳዊት እኔ ባዶ አደረገ ራሱን ማለት ፍልስጤማውያን ሊወጉት ሲመጡ ቅዱስ ዳዊት ኧረ እግዚአብሔር ይዋጋል ብሎ ይቀመጣል። ጌታ ሆይ እርዳኝ ብሎ ሄዶ አመድ አድርጓቸው ነው የሚመጣው። ጎልያድን እንኳ ሊዋጋው ወጥቷል። ጎልያድን እግዚአብሔር መቼም ጎልያድን የጣለው እግዚአብሔር ነው አይደለም? ራሱ ቅዱስ ዳዊት ምንድን ነው ያለ? ወድቀ በኃይለ እግዚአብሔር አይደል? በእግዚአብሔር ኃይል ወደቀ። ነገር ግን ቅዱስ ዳዊት ለውጊያ ወጥቷል። ለውጊያ ለሰልፍ ዝግጁ ነው። ግን ምን አለው እዚያው ቆሞ ሰልፍ የማን ነው? የእግዚአብሔር። ለሁሉም ዝግጅት ያስፈልጋል። ከዚህ ቀጥሎ ነው አንሰ ፄዋ አሰኮ ሰብእ ካለ በኋላ ምኑን በኀበ ሰብእ፣ በሰው ዘንድ የተናቅሁ ነኝ። ቅዱስ ዳዊት ይህን የተናገረባቸው ምክንያቶች አሉ። አንድ ሁለት ሶስቱን ልናገር እና ላብቃ። ከዛ ለእኛ የሚሆነውን መልእክት እነግራችኋለሁ። በሰው ዘንድ የተናቅሁ ነኝ ያለ ቅዱስ ዳዊት መጀመሪያ ሲመቱን ሲያዩ ቅዱስ ዳዊት ለሹመት እግዚአብሔር መርጦታል። ሳሙኤል ግን ተልኮ ከኤልያብ ጀምሮ የዳዊትን ሰባት ልጆች እነ ኤልያብና አሚናዳብን መልካቸውን ጉልበታቸውን አይቶ ሊመርጥ ሲል ቅዱስ ሚካኤል ከእግዚአብሔር ተልኮ እስመ በከመ ይሬኢ ሰብእ ይሬኢ እግዚአብሔር፣ ሰው እንደሚያይ እግዚአብሔር አያይም። ሰው መልክ ነው የሚያይ፣ አፋዊ ነገር ነው። መልክ ሲባል የመልክ ማማር ብቻ አይደለም፣ አፋዊ ነገር። ለምሳሌ እናንተ አሁን ጥሩ የምትሉት ሰው አለ አይደለም? መጥፎ የምትሉት ሰው አለ። እናንተ እንደምታስቡት አይደለም። ለዚያ ነው አባቶቻችን ምን ይላሉ? ሰዎች ባመሰገኑ ጊዜ ወዮልህ። ለምን? ሰዎች ብዙ ጊዜ የሚያዩት ተቃራኒውን ነገር ነው። ሰዎች እንደ መልካም ሰው ሲያዩ ወዮልህ። ለምን? ሰዎች ብዙ ጊዜ የሚያዩ ተቃራኒ ነው። ለምን? የሰው ዓይን ላይ ከመንፈስ ቅዱስ ይልቅ አጋንንት የመስልጠን እድላቸው። በነገራቸው ላይ የሰው ዓይን እንኳን ሰው እንጨት ይሰብራል ይባላል። የሰውየው ዓይን አይደለም እኮ በሰውየው ያደረው ጠላት ነው። አታውቁም? ይሄ የሰው ዓይን ምን እንደሆነ አታውቁም። ለምን የሰው ዓይን ገብታችሁ አታውቁም? በመልካችሁ እንዳትገቡ። አዲስ አበባ ያው የኮስሞቲክስ ቢሆንም የቆንጆ ሀገር ነው አይደል? የዛም ቢሆን ወንዶች ማን በምን ያያቸዋል? አብዛኛው ሰው ተመሳሳይ ነው። አዲስ አበባ ትክ ተብሎ የሚታይ ለነገሩ የአዲስ አበባ ሰውም ትክ ብሎ አያይም አይደለም? ትክ ብሎ አያይም ይባላል አይደል? ግን አንዳንዴ ደግሞ ማተኮር ጥሩ ነው። በተለይ ክፉ የሚሰራውን ሰው አተኩሩበት። ነግሬያቸው ለድሮ መጀመሪያ ጊዜ አዲስ አበባ የመጣው ጊዜ በጣም የተሰቀቅኩትና ከተማዋን የጠላኋት እንግዲህ ከ10 ምናምን ዓመት በፊት ሰዎች የፊልም ላይ እንደሚደረገው ሲሳሳሙ አይቼ ምን አይነት ጸያፍ ከተማ የእነሱ ማድረግ ሳይሆን ማራ ለአራት ኪሎ ላይ ነው እንግዲህ እዛ ብሪጁ ላይ ማለት ድልድዩ ላይ ሰው ምንም አልመሰለው። It's normal። ፈረንጁ ሀገር እኮ ግብረ ሰዶማዊነትን በዚህ መጠን በዚህ መንገድ ነው ያነገሰው። ነውር ነው የሚባል ነገር ያስፈልጋል። ይሄ ማህበረሰባዊ ያልተጻፉ ህጎች አሉ አይደል? ማረቂያ የሚባሉ ገብቷችኋል። ለምሳሌ አሁን ሱሪ ለብሰሽ ጎንደር አሁን ኪዳነ ምሕረት ግቢ ልትገቢ ብትይ ኧረ እንኳን ለሌላው ማለት ነው። በዛ መቃብር ቤት እንዳትሄጂ ትባላለች፣ በዛ ቁጡ ሰው ባለበት ማለት ነው። እንደዛ ሰዎች ኃጢአት መስራት ቢያምራቸው እንኳን ለጊዜው እውነቱን እስኪረዱ ድረስ ለጊዜው ማህበረሰቡን ፈርተው ከኃጢአት እንዲታቀቡ ያደርግ ነበር። ይህን ነገር ነው ይሄ ከተማ ያጣው። አሁን ማህበረሰባዊ ማረቂያ መንገዱን አጥቷል ይሄ ከተማ በእውነቱ። ይህንን ባናጠፋው ጥሩ ነበር። ቅርብ ጊዜ የጠፋ ነው፣ ድሮ የጠፋ ነገር አይደለም። እና ቅዱስ ዳዊት እንዲህ ተንቆያል እና መጨረሻ ላይ ለሰባቱም ቀርነ ቅቡ አልከፈት ብሎ ትሎ ግራ ገባው። ሌላ ልጅ ያለህ አለው። አይ ለዚህ ቁም ነገር አይበቃም። ለዚያ ነው ምኑን በኀበ ሰብእ እንኳን ሌላ እሴይ ደግ ሰው ነው፣ ጻድቅ ሰው እኮ ነው። በጻድቅ አባቱ ፊት እንኳን የሚሞላ አልሆነም። በገዛ አባቱ ጭምር እንኳን ምኑን በኀበ ሰብእ አለ። ኋላ ግን እንደምታውቁት መጥቶ እግዚአብሔር አከበረው፣ ተቀባ። ቅዱስ ዳዊት አንድ ይሄ ያለበት ምክንያት። ሁለተኛው ነገር ቅዱስ ዳዊት በሳኦልም በአቤሴሎም በልጁም ተሰዷል። ያኔ ከዙፋኑ ወረደ ብለው ንቀውታል። እግዚአብሔር ያከበረው ሰው ነው። በተለይ የሳኦል ዘመዶች፣ ከሳኦል ዘመዶች የምታውቁት ማኒ ይቅርታ ሳሚ ወልደ ጌራ መንገድ ላይ ከውሃ ዳር ቢያገኘው አፈር እያነሳ፣ በነገራችሁ ላይ ቅዱስ ዳዊት ቅድም ብያቸዋለሁ እኔ ትል ነኝ ብሎ ሲል ፍጹም ትሁት መሆኑ የምታውቁት እዚህ ላይ ነው። እንግዲህ የሰራዊት አለቃው አቢሳ አለ፣ ሰራዊት አስከትሏል አይደል? አንድ ተራ ማን የሚባል ሰው አመድ እየጨበጠ እየወረወረ ረገመው፣ ሰደበው። አቢሳ ነደ። እኔ በእውነት እዚያ ብሆን እኔ ዳዊትን ፈቃዱን አልጠይቀውም፣ ሂጄ ነበር አንገቱን የምቆርጠው። የእውነቴን ነው። አቢሳ እንዲያውም ጌታዬ ይሄን የውሻ ልጅ አንገቱን ይዤ ልምጣ አይደል ያለ። ምንድን ነው ያለው? ከሳሚ ይልቅ ማንን የወቀሰው ቅዱስ ዳዊት? አቢሳን፣ የጦር አለቃውን። እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? በቃ እግዚአብሔር ስደበው ብሎታል፣ ይስደበኝ ተወው። ለምንድን ነው እግዚአብሔር ስደበው ብሎታል? ነገሩ ጠቡ ከእግዚአብሔር እንደሆነ ያውቃል። የስደቱ ምክንያት ከእግዚአብሔር ነው። ዳዊት ከልጁ ጋር ያልተዋጋበት ሁለት ምክንያት አለ። የመጀመሪያው በልጁ እንደሚሰደድ ያውቃል፣ በዚያች ጥፋት ምክንያት በኦሪዮ ጉዳይ ያውቃል። ስለዚህ ጠቡ ከእግዚአብሔር ጋር እንደሆነ ያውቃል። አንዳንድ ጊዜ ከእግዚአብሔር የሆነን ጠብ ያው መቀበል ነው። ሁለተኛ ነገር ዳዊት መፍቀሬ ውሉድ ነው። ልጅ ይወዳል በጣም። እንደዚህ ዘመን ሰው እንዳይመስል። ይህ ዘመን ሰው ልጅ ወደደ ማለት አበላሸ ማለት ነው። ልጅ መውደድ ማለት ልጅን ስርዓት አስይዞ የእግዚአብሔር አድርጎ ማሳደግ ማለት ነው። እና በዚያ ጊዜ በተራው ሰው በሳሚ እንኳ እስከመናቅ ድረስ እንኳን እንደምታውቁት እና አኪጦፌል ሌሎቹም ክፉ መካሪዎች አንዴ ከዳዊት ጋር አንዴ ከልጁ ከአቤሴሎም ጋር እየተመላለሱ በድለውታል፣ እንዲናቅ አድርገውታልና ምኑን በኀበ ሰብእ። አንድም ቅዱስ ዳዊት ንጉሥ ሆኖ ሳለ ሰቅ አንጥፎ ማቅ ታጥቆ አመድ ነስንሶ አፈር ላይ ወድቆ ያለቅስ ይጸልይ ነበረ። ሰዎች ባይንቁትም እንኳ እሱ ግን ሌሎቹ ተመችቷቸው እየኖሩ እሱን የበታቾቹ እንደ በላይ እሱ የበላዩ እንደ በታች ሆኖ በትህትና ይኖር ነበር። ምኑን በኀበ ሰብእ። ዋናው ምስጢር ግን ወደ እመቤታችንና ወደ ጌታችን የሚመጣ ነው። አሁን ድንግል ማርያምን አስቡ። መቼም ከፈጣሪ በታች ናት፣ ከፍጡራን ሁሉ በላይ ናት። ድንግል ማርያም ጋር አንዳንዴ ለምሳሌ በቅርብ አንድ ዘማሪ ያወጣው መዝሙር አለ። ከአንቺ በቀር ቤተልሔም ከአንቺ በቀር ቀራንዮ ምናምን የምታውቁት የተወደደ የምታውቁት ምንዳዬ ማለት ነው። በጣም ጸያፍ መዝሙር አዝማቹ፣ ሌላውን ተውት። አንዳንዴ እመቤታችን ለማመስገን ሌሎች ቅዱሳንን መወረፍ ያስፈልጋል። ሰምታችሁታል? የሆነ አዲስ መዝሙር ከአንቺ በቀር ዮሴፍንም አላየንም ዮሐንስ ምን ማለት ነው? አንደኛ ገልብጦታል። አሁን በቤተልሔም ዮሐንስን አላየንም ይላል። ቤተልሔም ላይ ዮሐንስ መቼ ተወልዶ ይምጣ? ሲጀምር ግራ የገባው እኮ ማን የደረሰው ይህንን መዝሙር? ምንድን ነው የቄስ ሚስት አወቀች አወቀች ሲሏት የሚባል ነገር አለ አይደለም? ደህና ስናመሰግነው ደህና መዝሙር ያወጣል ብለን ስናመሰግነው እዚህ ደረሰ ይሆን። አንድ እውነት ልንገራችሁ፣ መንፈስ ቅዱስ የተለየው አገልግሎት እየተበላ ኢትዮጵያ ውስጥ በጊዜ ሽክፍ ካለች ከማርታ በቀር አኞ የሆነ መዝሙር ያላወጣ አታገኙ። መጀመሪያ በጥሩ ይጀምራሉ አይደለ? እየተበላሹ እየተበላሹ እስኪ ነው እገሌ እስኪ እንደው አልተበላሸ የምትሉኝ አንድ አታገኙ። ሁሉ ተግማምቷል። በተለይ ከቁጥር 5 6 በኋላ መዝሙሮቻቸው እየገፉ ሲሄዱ ደስ ደስ የሚል ይመስላችኋል አይደለም?
መንፈስ እግዚአብሔር እየራቃችሁ ስለሚሄድና የመዝሙር ሳይሆን የዘፈን ቃና ስላለው አብዛኞቹ በግልጽ እንነጋገር ከተባለ የዘፈን ቃና የሌለው መዝሙር ባለፉት 10 ዓመታት ወጥቶ ከተገኘ በጣት የሚቆጠር ነው። አልፎ አልፎ በተለይ ሊቃውንት ዜማ የደረሱላቸው ካልሆኑ በቀር አሁን ዘር ከአንቺ በቀር ቤተልሔም ከአንቺ በቀር። የሚገርማችሁ ነገር ቤተልሔም ላይ ዮሐንስን ይፈልገዋል፣ ቀራኔው ላይ ዮሴፍን ይፈልገዋል። ቀራኔው ላይ ዮሴፍ አረጋዊ ሞቶ የለ ከየት ይምጣ? ለምን ይወቅሰዋል? ዮሴፍ ዘአርማትያስን ከሆነ ደግሞ አለ ራሱን ሰውቶ በሱ የደረሰ የደረሰብኝ ብሎ ከጲላጦስ ተካሶ ስጋውን እኮ በክብር የቀበረ ዮሴፍ ነው። ጌታ አክብሮ በከመ ሰአምክሙኒ ወአክበርክሙኒ አነኒ አከብረክሙ፣ እንደ ሳማችሁኝ እንዳከበራችሁኝ አከብራችኋለሁ፣ ሶፎር በሚባል በመንግስተ ሰማያት በእንቁ ዙፋን አስቀምጣችኋለሁ ብሎ ቃል ኪዳን። ስለ የትኛው ዮሴፍ ነው የሚነግረን ይሄ ሰው? አሁን አንድ ሰው መዝሙር ሲሰማ እመቤታችን ማመስገኑ ነው። በዚያ ላይ ከአንቺ በቀር ብሎ ሲናገር ቤተልሔም ላይ እመቤታችን ብቻ ነው ያለች። ቤተልሔም ላይ የሌለ ነገር አለ? መላእክት የሉ? እረኞች የሉ? ምሳሌነት እኮ አሉ። እረኞች የካህናት ምሳሌ ናቸው። ዮሴፍና ሰሎሜ አሉ፣ የምዕመናን ምሳሌ ናቸው። መላእክት አሉ፣ ጌታ አለ፣ የአምላክ እናት አለች፣ ጎል አለች አይደለም? ቤተክርስቲያን ናት። ቀራኔው ላይ ምን የሌለ ነገር አለ? ንጉሱ መድኃኔ ዓለም እግዚአብሔር አለ፣ መስቀሉ አለ፣ እመቤታችን አለች፣ ዮሐንስ አለ፣ ቅዱሳት አንስት አሉ። ተራራው ቀራኔው በራሱ ቤተክርስቲያን ናት። ምን ጎደለ? አሁን ምን የሚሉት መዝሙር ነው ይሄ? ድዌነት እኮ ነው። እንዲሁ አጋጣሚ ትዝ ብሎኝ አዝናለሁ። እኔ አዲስ አበባ መጥቼ እናንተ ወገን የሚሆነውን ሰው በመተቸቴ ጎንደር ያው ዘማሪ አዝማሪ ነው እንጂ ዘማሪ ብዙ ስለሌለን እኛ አዝማሪ ደግሞ ቤተክርስቲያን ስለማይመጣ አንቸገርም። እኔ አልተችም ብዬ ትቼ ነበር። ግን እንግዲህ እግዚአብሔር ካመጣው እኔ ምን አደርጋለሁ? እና አንዳንዴ እኔ ስራዬ ብዬ መዝሙር የምሰማበት እድልም የለ። ስርዓተ ማሕሌቱን መቼ ሰምቼ ጨርሼ ነው መዝሙር ሰማ። ግን የሆነ ሰው ነው እየው እስኪ ይሄ ነገር ጸነነብኝ ብሏል አዲስ ወጥቶ ምናምን ብሎ ስሰማው እና አንዳንዴ እመቤታችን ምን ልላችሁ ፈልጌ ነው፣ እመቤታችን ለማመስገን ማንንም መውቀስ አያስፈልግም። ንጽጽር እንጠቀማለን። ንጽጽር ስንጠቀም ግን የማይሆን ንጽጽር አይደለም። በሌሉበት መፈለግ ዮሐንስን ቤተልሔም፣ ዮሴፍ አረጋዊን በሕይወት የሌለውን ቀራንዮ በመፈለግ አይደለም ንጽጽሩ መሆን ያለበት። ለምሳሌ ለንጽጽር ስንጠቀም ውዳሴ ማርያም አለ አይደል? ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ። ከቅዱሳን ይልቅ ቅዱሳንም ያማልዱናል፣ ግን የአንቺ ማማለድ ይበልጣል። ለምን? የቅዱሳን ሲያማልዱ ምክንያታቸው እመቤታችን ናት። እመቤታችን ግን እርሷ ናት ራሷ ምክንያቷ። ያለ እሷ ማማለድ አይችሉም። እሷ ግን ያለ እነሱ ማማለድ ትችላለች። እመቤታችን ከዚያ ውረድ ብሎ ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል፣ ከሱራፌልና ከኪሩቤል የሚበልጥ ግርማ አለሽ። የሚበልጥ ማለት እነሱም ግርማ ለንጽጽር የተፈለጉት እኮ በጣም የበለጠ ግርማ ስላላቸው ነው። ከቅዱሳን ሁሉ የሚበልጥ ግርማ ስላላቸው ነው። እና አንዳንዴ ጥንቃቄ እናድርግ እና እመቤታችን ምኑን በኀበ ሰብእ ሲባል እመቤታችን በአምላክ ዘንድ በጣም የተከበረች፣ በአይሁድ ዘንድ ግን እመቤታችን የተከበረች አልነበረች። እንደምታውቁት እመቤታችን ስትጸነስም ተሰዳን የተወለደችው በመከራ ነው። ስታድግም በቤተ መቅደስ በትህትና ነው፣ በሰው ዘንድ ትኩረት ሳይሰጣት። ወልዳም ተሰዳ ነው። ጠልተው እመቤታችን 64 ዘመኗን በትህትና ነው ጠልቷት ዓለም የሰው ልጅ ጠልቷት ነው የኖረችው። የድሮውን ትተን እመቤታችን ካረፈችና ካረገች በኋላ ያለውን ራሱ አስተውሉት እስኪ እናስተውለው። እንደው እመቤታችን ባረፈችበት ቀን እንደው ታውፋንያ እግዚአብሔር ያደለው የመረጠው ሰው ሆኖ ነው። እንደው አስቡት እስኪ ስጋዋን እንኳ የተቀደሰ ስጋዋን እንኳ ማለት ነው። በነገራችሁ ላይ ሰው የሚያከብረውንም የሚንቀውንም ይጠላል። ግን ወትሑት በውስተ ሕዝብ ወይም ምኑን በኀበ ሰብእ በሰው ዘንድ የተናቀ የምንለው እመቤታችን ሰዎች ሆን ብለው ይንቋታል አይደለም። ክብሯን አለማወቅ ከመናቅ ይቆጠራል። ገብቷቸዋል። ክብሯን አለማወቅ ከንቀት ይቆጠራል። ስለዚህ ለእመቤታችን ይጠቀሳል። ዋናው ምስጢር ግን ወደ ጌታ ነው የሚወስደን። ምኑን በኀበ ሰብእ የተባለ ለጌታ ነው። ሰማይ ምድርን የፈጠረ ሰማይን ምድርን በመሃል እጁ የያዘ አምላክ መቼም በነገራችሁ ላይ ጌታ ሁለት ጊዜ የመጀመሪያው አይሁድ ምንድን ነው ያሉት? እስመ እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ። ዮሐንስ ወንጌል ምዕራፍ 5 ላይ ሰው ስትሆን ራስህን እግዚአብሔር ነኝ ትላለህ። እስመ ወልደ እግዚአብሔር ረሰየ ርእሶ ራሱን ብለው ንቀውታል። እግዚአብሔርነቱን ትተው እንደ ኒቆዲሞስ፣ እንደ ጴጥሮስ፣ እንደ ማርታ ያሉት ደጋጎቹ ናቸው ወልደ እግዚአብሔር እግዚአብሔር መሆኑን አምነው የተናገሩ እንጂ አይሁድ ንቀውታልና ምኑን በኀበ ሰብእ፣ ፈጣሪ ሲሆን በሰው ዘንድ ተናቀ። ከሁሉ በላይ የሚያሳዝነን ግን በዛ ዘመንስ እሺ ይሁን ካረገና ኃይሉን ግርማውን ከገለጠ በኋላ ዛሬ ክርስቲያን ነኝ ከሚለው ዓለም አብዛኛው ኢየሱስ ክርስቶስን ሎቱ ስብሐት እንደ ፈጣሪ ሳይሆን እንደ ፍጡር እንደ አማላጅ የሚያይ ነው አይደለም? ከዚህ በላይ ንቀት አለ? ፕሮቴስታንቲዝም ማለት እግዚአብሔርን የመናቅ ሃይማኖት ነው ሎቱ ስብሐት። እሱ ብቻ ሳይሆን ዛሬ ዛሬ ቅድም በጣም ተበሳጭቼ ለአንድ ሰው እየመከርኩ ነበር። እዚህ አዲስ አበባ የተቀመጠ ሰው በጣም ከሚያስገርሙ ነገሩ እኛም አካባቢ ተለምዷል። እግዚአብሔርን ብቻ ሳይሆን ቅዱሳንን በጣም እንደምታቃልሉ እያየው ነው። ይሄ አቆላምቶ መጥራት ተክልዬ፣ ሀብትዬ፣ ምናምን ኡራኤልዬ፣ አሁን ሎቱ ስብሐት። በተለይ እዚህ አካባቢ ሰዎች መቼም የቅዱስ ኡራኤል ሰዎች ናችሁና በእውነቱ እኔ ነገ ከነገ ወዲያ ምናልባት እዛ ከሄድኩና ድንገት በጉባኤ ከተገናኘን በደንብ በደንብ እናገራለሁ። አንዳንድ ጊዜ ዝርዝሩን ይሄን እስኪ በቦታው ልናገረው፣ የወደድን እየመሰለን በጣም ተጨማልቀናል። መውደድ እንደሱ አይደለም። መውደድ ምን ማለት እንደሆነ ከፈለጋችሁ ቅዱስ ኡራኤል በአካል የሚነጋገራቸውን ሰዎች ላስገናኛችሁ እችላለሁ። እንዴት እንደሚፈሩት እናንተ የቆሎ ጓደኛችሁ ነው የሚመስላችሁ። አፍራለሁ፣ አዝናለሁም በጣም። ስለዚህ አንዳንዴ ለመላእክት እንጥቀሰው ለቅዱሳንም እንጥቀሰው ከተባለ ይጠቀሳል። ለሁሉም የመጨረሻ ማጠቃለያው ግን ቅዱስ ዳዊት ይህንን ተናገረ። እኛስ የሚለው ነገር በዚያ እንግታው። በዚህ ዘመን ገኖ የሚታየው እውነት ነው ወይስ ሐሰት የሚለውን ጥያቄ ከመለስን በጣም በቂ ይሆናል። ማን ነው የገነነው? ሐሰት ነው አይደለም የገነነችው? ስለ ዓለም አይደለም ማወራው። ቤተ ክርስቲያን ላይ የገነነ መንፈስ ቅዱስ ያደረበት ነው ወይስ ጋኔን ያደረበት ነው? አይታችሁ ከሆነ ለምሳሌ በጣም ሰው የሚከተል ባህታዊ ነኝ፣ አጥማቂ ነኝ፣ ዘመናዊ ሰባኪ ነኝ። በነገራችሁ ላይ ነኝ የሚሉት ነው። ሰባኪ ነኝ የሚል አለ። ሰባኪ እኮ ቤተክርስቲያኗ የላትም። እንደና ረፈዳችሁ አስታውሱ። እቺ ቤተክርስቲያን ሰባኪ የላትም፣ እኔን ጨምሮ የለንም። ጥቂት መምህራን አሉ መንፈስ ቅዱስ ያደረባቸው፣ ሰባኪ ግን የላትም። እሱን ማለት እንደው ሌላ ቀን እነግራችኋለሁ። የላትም። እሱ መነጋገር እንችላለን። የለንም፣ ውሸት ነው ማልነግራችሁ። አሁን እኔ ያስገርመኛል። በነገራችሁ ላይ እንዲያው እውነት ለመናገር መብላት አስፈላጊ ነገር ነው አይደል? ስለ መብላት ስንት ጊዜ ስብከት ሰምተናል። ልጅ እያለን አንዴ ወላጆቻችን ነግረውናል አይደለም? ከዛ በኋላ ከመብላት የገታን ነገር አለ? መሰበክ አስፈልጎናል። ይሄ ሁሉ ታዲያ በጉባኤ የተማርከው ነገር ያልገባህ ለምንድን ነው? ሰባኪ ስለሌለ ነው። ተሰባኪ የለም የሚለውን ደግሞ ሌላ ቀን እናነሳዋለን። ገብታችኋል? ለሁሉም ምላችሁ ፈልጌ ነው። ደግ መጽሐፍ የሆነ እንደሆነ በጀመረበት ይጨርሳል በሚለው ብዬ ነው። ጥቂት መሆናችሁ አሳሳቢ ነገር አለ። በጣም የሰፋ ጉባኤ ምናልባት አጋንንት የሚጨፍርበት ሊሆን ይችላል። መንፈስ ቅዱስ ሊኖረውም ይችላል፣ አይታወቅም። መስፋቱ መጥበቡ የሰው መብዛት ማነሱ አይደለም ቁም ነገሩ። ዓላማ ይዛችኋል ወይ ነው። ዓላማ አላችሁ ወይ ነው። እግዚአብሔር ማምላክ ቅዱሳን ቤተክርስቲያን ዓላማችን ነው ወይ ነው። ከሆነ ጥሩ ነው። ምኑን በኀበ ሰብእ በሰው ዘንድ የተናቀን ብንሆን እንኳ አያስጨንቅም። ለምሳሌ እናንተ የሆነ ቦታ ስትሄዱ ያኛው ዝክረ ቅዱስ ያለ ልጆች ይነግሩናል። የሆነ ጉባኤ ሊማሩ ሲሄዱ ያስወጧቸዋል። ወደዛ ሄዱ ምን ነገረ ቅዱሳን ነው እያሉ እንደሚያባርሯቸው እንሰማለን። ችግር የለውም መናቅ። እናንተ ብቻ ሳትሆኑ ጎንደር ያለውንም የነገረ ቅዱሳን ጉባኤ መዝጋት የሚፈልጉ ሰዎች ያሉ እየሞከሩ ነው፣ ግን አይችሉም። ለምን? አስፋልት ላይ ቁጭ አድርጌ ያስተምራል። ምን ችግር አለው? ምንድን ነው የሚባል? ክፉ ጎረቤት ምን ያስገዛል ይባላል አይደለም? መቼም እንደዛ ብዬ እንኳን አዳራሽ አልሰራም፣ ግን እንደዛ ሊያደርጉ የሚሞክሩ ሰዎች አሉ። ምንድን ነው ስትሏቸው ምቀኝነት። ማን ስለተጠቀመ ነው ምቀኛ የሆኑት? መድረክ ላይ ቆሞ የሚለፈልፈው ሰው ያተረፈው በሽታ እንጂ ሌላ ምንም አይደለም፣ እንድታውቁት። እና ምኑን በኀበ ሰብእ የምትለውን ነገር በዚህ ምስጢር ደረጃ መረዳት መልካም ነው። ያው እንግዲህ እግዚአብሔር በወደደ መጠን ሰዓታችሁ በጣም ተጋፍቻለሁኝ። ቸሩ መድኃኔዓለም የእመቤታችን ድንግል ማርያም ጣዕመ ፍቅሯን የቅዱስ ዳዊት ሀብቱን የቅዱሳንን በረከት ያሳድርብን። ማህበሩን ማህበራችን በያለበት ሁሉ ቸሩ መድኃኔዓለም ያጽናልን፣ ከገሃነመ እሳት ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ዕፀ ሣህል አሜን።